بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين. أيها الإخوة والأخوات، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
محاضرة اليوم بمناسبة فيما يتعلق بالأخوة الإسلامية والعلاقة الوشيجة والتراحم فيما بينهم منذ عصر مبعث النبي صلى الله عليه وسلم إلى يومنا هذا. በነገራችን የዛሬ ዳዕዋና ዱዓ በመሀላችን ኡስታዝ ሼህ ሙሐመድ አሚን ሐሰን ተገኝተው የሚያደርጉልን የኡኹዋ ሽሩጥ፣ የኡኹዋ ፋይዳ፣ የኡኹዋ ጥቅም በሚያመላክት፣ ኡኹዋ ስንል የወንድማማት ጉዳይን በተመለከተ የሙስሊሞች መበራካት በዓለም ላይ በሰፊ ሂደት በመገኘት በምን መልኩ ነው ሊገኙ የቻሉ፣ ሊስፋፉ የቻሉ፣ ምን አግኝተው ነው? በዛን ሰዓት የተሰራው ስራ ምን ያህል ስራ ተሰርቶ ነው ከነቢያችን ሰለላሁ ዐለይሂ ወሰለም ዘመን እስከ ዘመናችን ጀምሮ የሚገኙት፣ ሊገኙም የቻሉት፣ ሊያበቁም የቻሉት አስተዋጽኦ ምን እንደሆነ በሰፊ ንግግር ስለሚያደርጉልን በጥሞና ለመከታተል እንፈልጋለን። فليتفضلوا مشكورا.
الحمد لله، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فإن خير الحديث كتاب الله تعالى، وخير الهدي هدي نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. إخوة الإسلام، إن شاء الله ዛሬ 27ኛው ሸዋል ወር በ1939ኛ ዓመተ ሂጅራ ላይ ነው የምንገኘው። የምንገኝበት ያው በኢትዮጵያ ኢንሻአላህ ሻሸመኔ ከተማ ነው ያለነው። እዚህ በሙሐደራችን የተገኙ ደግሞ ኡስታዝ ሙሐመድ አሚን ዑመር ሞክሼ ናቸው። በስም በአባት ነው የምንለያየው። እዚህ ጋር ወንድም ዩሱፍ ማሻአላህ፣ وهذا አያነው ገልገሉ፣ وكلنا دعاة إن شاء الله። ሁሉም ወደ አላህ ወደ ዲን የምንጠራ ወንድማማቾች ነን እና የተጋበዝኩትም ምንድን ነው እስላማዊ ወንድማማችነት ወይም አንድነት በእስላም የሚለውን ነው ማለት ነው። ሲጀመርም ማለት ነው አላህ ስብሓነሁ ወተዓላ በቁርአን እንዲህ ይለናል፣ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። እናንተ ሰዎች ሆይ ይለናል አላህ፣ خلقناكم من ذكر وأنثى ከወንድና ከሴት አድርገን ፈጠርናችሁ። من ذكر وأنثى ከወንድና ከሴት አድርገን የፈጠርናችሁ ይላል። እንዲሁም وشعوبا وقبائل ብሔርና ነገድ ጎሳ አድርገን የፈጠርናችሁ لتعارفوا ትተዋወቁ ዘንድ ነው። በስ ሌላ ትርጉም የለውም። የሰው ልጅ በጎሳ በብሔር በነገድ ተደርገን የተፈጠርነው ለመታወቅ ብቻ ነው። ሌላ ትርጉም የለውም። ማሻአላህ እንድንኮራበት፣ እንድንለያይበት፣ አንዱን ሌላውን ዝቅ አድርጎ እንዲያይበት፣ አንዱን ሌላውን አስተናንሶ እንዲያይበት ሳይሆን እንድንታወቅ ነው። እከሌ እከሌ ዘር ነው ተብሎ እንዲታወቅ ብቻ ነው። إن أكرمكم عند الله أتقاكم፣ አላህ ዘንድ በላጫችሁ ከእናንተን አላህ የሚፈራ ነው ይላል አላህ ሱብሓነላህ። ስለዚህ እዚህ ጋር ቦታ መስጠት ያለብን ለአላህ ተቅዋ፣ ለአላህ ፍራቻ እንጂ ለጎሳ ለብሔር ቦታ መስጠት የለብንም ማለት ነው። እኛ ወንድማማቾች ነን ማለት ነው። ሱብሓነላህ። ወየቁሉ አይደን ኢነማ ልሙእሚኑነ ኢኽዋ፣ እነዚያ በአላህ ያመኑ ሰዎች ምእምናን ይላል አላህ ወንድማማቾች ናቸው። ከአንድ እናት ከአንድ አባት እንደተፈጠርን እንደዛ ነው መታየት ያለብን። ኢነማ ልሙእሚኑነ እኽዋ፣ ሙስሊሞች ሙእሚኖች በአላህ ያመኑ ሁሉ ወንድማማቾች ናቸው ይላል። ይሄን ስል እንግዲህ ምንም ልዩነት የለም ማለት ነው በሰው መካከል። የምንለያየው ቅድም እንዳልኳችሁ በአላህ ተቅዋ፣ አላህን በመፍራት ሌላው ወደ አላህ መጠጋት ይችላል። ሌላው ደግሞ ከአላህ ረሕመት ሊርቅ ይችላል። ከዚያ ውጭ ግን በማንነታችን አንድ ነን፣ ወንድማማቾች ነን። በአላህ ካመን ሸሃዳ ከደረሰን ማለት ነው ከሊመቱ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካገኘን ወንድማማቾች ነን ማለት ነው። አልሐምዱሊላህ ረብል ዓለሚን። ለዚህ እድል ላበቃን ጌታ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። እና ትልቁ ነገር ቦታ ልንሰጠው የሚገባው አንድ ሰው ሙስሊም ከሆነ ከየትኛውም ብሔር ይሁን፣ ከማንኛውም፣ እንኳን ከኢትዮጵያ ብሔሮች ቀርቶ ከውጭም ከፈረንጅም ከአጀምም ከማንም ከአረብም ይሁን እስልምና አንድ ያደርገናል፣ ወንድማማቾች ያደርገናል፣ ያዋህደናል፣ ያጠናክረናል ማለት ነው። የቁሉ ረሱል ሰለላሁ ዐለይሂ ወሰለም አይደን አልሙስሊሙ አኹል ሙስሊም፣ ነቢያችን እንዲህ ይላሉ ሰለላሁ ዐለይሂ ወሰለም፣ አልሙስሊሙ አኹል ሙስሊም፣ ሙስሊም ለሙስሊም ወንድም ነው። ይሄ ነገር ልባችን ሰርጾ ከደማችን መቀላቀል መቻል አለበት። እስካሁን ድረስ በሐቁ ከሆነ ያለብን በሽታ ይሄ ነው። ይሄ የብሔርተኝነት በሽታ ከልባችን ውስጥ መውጣት አለበት። ማንም ከማንም አይበልጥም። አልሙስሊሙ አኹል ሙስሊም፣ ሙስሊም ለሙስሊም ወንድም ነው። ይሄ ከተባለ እኛ ለምንድን ነው ሌላውን ለይተን በሌላ አይን የምናየው? ይሄ ሊሆን አይገባም ማለት ነው። ለምሳሌ በነቢያችን ዘመን ሰለላሁ ዐለይሂ ወሰለም እስቲ የእስልምናን ጥቅም ብንመለከት፣ የእስልምና ወንድማማችነት ብንመለከት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በተላኩ ዘመን በመዲና የነበሩ ሁለት ታላላቅ ጎሳዎች ሁልጊዜ በዳዕዋ እንደሚሰሙ አውስና ኸዝረጅ፣ አውስና ኸዝረጅ የሚባሉ ሁለት ጎሳዎች በጣም ለብዙ ዓመታት ሲጣሉ፣ ሲጋደሉ፣ ሲጠላሉ የነበሩ ነበሩ ከእስልምና በፊት ማለት ነው። ሱብሃነላህ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም መጥተው አልሙእሚኑ ሊልሙእሚኒ ከልቡንያኒ የሹዱ ባዕዱሁ ባዕዳ፣ እንዲሁም ቅድም የቀራሁላችሁ የቁርአን አያ ኢነመል ሙእሚኑነ ኢኽዋ፣ እንዲሁም ሌላም አያ ቀርቶ አላህ ሱብሓነሁ ወተዓላ በሱረቱ በአለ ኢምራን እንዲህ ይላል፣ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና ወኩንቱም ዐላ ሸፋ ሑፍረትን ሚነ ናር ኢላ አኺር ልአያ። ይሄ አያ በወረደ ጊዜ ማለት ነው በአንድነት በአላህ መንገድ ላይ በዲን ላይ በእስልምና ላይ ተያያዙ በተባለ ጊዜ፣ እንዲሁም ደግሞ እስቲ እስልምና ከመምጣቱ በፊት የነበራችሁበትን ውድቀት ተመልከቱ። አላህ ሱብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልኮላችሁ እስልምና መጥቶ አውስና ኸዝረጅን ባስታረቀ ጊዜ ይህን አላህ የሰጣችሁን ትልቅ ኒዕማ አስታውሱ ብሎ አላህ ይህንን አያት ካወረደ በኋላ አውስና ኸዝረጅ ታርቀው እስልምናን ተቀብለው ወንድማማችነታቸውን አረጋግጠው መጠናከርን አምጥቶ ከዚያ በኋላ ሙሃጅሮችን እስከ መቀበል ደረጃ፣ ሙሃጅሮች ከመካ ወደ መዲና ሲሰደዱ ወንድሞቻችን ናቸው ብሎ ከራሳቸው አሳልፈው እንደውም ቤት እስከ መስጠት፣ ምግባቸውን፣ አልባሳት፣ ሁሉን ነገር የሚያስፈልጋቸውን ነገሮች እያቀረቡላቸው ከራሳቸው አሳልፎ እስከ መውደድ ደረጃ ደርሷል ማለት ነው። በዛ ዘመን ረሱል ምን ያደረጉ ሰለላሁ ዐለይሂ ወሰለም? አኻ በይነ አልሙሃጅሪን ወልአንሳር፣ ሙሃጅሮችንና አንሳሮችን ወንድማማቾች አድርጎ አቆራኛቸው፣ አስተሳሰራቸው። أخذ رسول الله صلى الله عليه وسلم بيد علي بن أبي طالب فقال هذا أخي። አልይን እጃቸውን ይዘው ማለት ነው ረዲየላሁ ዐንሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም የአልይን እጅ ይዘው ወንድሜ ነው አሉት። አቢበክርን ደግሞ ከሌላ አንሳር ጋር አቆራኙት። ኻሪጃ ብን ዘይድ ብን ዙሄር አልአንሳሪ ከሚባለው ጋር አቆራኙት። ዑመር ብን አልኸጣብ ረዲየላሁ ዐንሁን ከሌላ ሰሓባ እንደዚሁ አቆራኙት። ጠቅላላ ሰሃባ 50 ሰሃቦችን፣ 50 ሙሃጅር ከ50 አንሳር ጋር፣ 45 የሚሉ ሪዋዮችም አሉ። እና እነዚህን አቆራኝቶ ወንድማማችነት ፈጥሮ አንድነት ፈጥሮ ቅድም ኡስታዛችን እንደተናገሩት ማለት ነው ዲኑን አስፋፍተው إلى السند والهند، إلى إثيوبيا، إلى جميع العالم፣ ከዚህ ዓለም ሁሉ ሊያደርሱ የቻሉት አንድነትን ፈጥረው ተዋደው ወንድማማችነታቸውን አረጋግጠው ዲኑ እኛንም ደርሶን አልሐምዱሊላህ ረብል ዓለሚን ዛሬ ለምንነጋገርበት ደረጃ ደርሰናል። ስለዚህ ይሄ ቪዲዮ ለሚደርሳችሁ ጠቅላላ ወንድሞቻችን የምናስተላልፈላችሁ ጀነራል የሆነ ሀሳብ ምንድን ነው? ባላችሁበት በጎሳ፣ በዘር፣ በነገድ ሳትለያዩ እስልምናችሁን አጥብቃችሁ ወንድማማችነታችሁን አረጋግጣችሁ ወዳችሁ ተቀብላችሁ ማለት ነው ሱብሃነላህ ተያይዘን ጀነት እንድንገባ ኢንሻአላህ እንድትበረቱ እላችኋለሁ። ከዚህ አንጻር እስልምና ፍቅርን ይፈጥራል። እስላም ማለት ራሱ ሰላም ነው፣ ፍቅር ነው።
በዚሁ አጋጣሚ እኛ ኢትዮጵያውያን ባለንበት ማለት ነው፣ ይህንን ቋንቋ የምንሰማ ሁሉ ማለት ነው፣ አሁን ያለንበት ዘመን ላይ ጠቅላይ ሚኒስትራችን ዶክተር አብይ አህመድ አሊ ጀዛሁላሁ ኸይራን፣ አላህ የሚወደውን የሚፈልገውን አላህ የሚወደውን ነገር ይስጠው። በአሁኑ ጊዜ ሰላምን ፍቅርን በሀገራችን እያሰፈነ ለሙስሊሞች ለእኛም መብታችን ተጠብቆ በፈለግንበት ዳዕዋችን እንድናደርግ እስልምናችንን እንድንስፋፋ ዲሞክራሲን እያረጋገጠልን ስለሆነ ለሱም ዱዓ እንድታደርጉ ለሀገራችን ዱዓ እንድታደርጉ ኢንሻአላህ በዚህ አጋጣሚ ላስተላልፍላችሁ እወዳለሁ። ወአኺረን ኡስታዝ የሚጨምሩልን ነገር ከሌለ وعلى هذا نكتفي والسلام عليكم ورحمة الله وبركاته.